200 ካሬ ላይ ያረፈ አራት class የሚሸጥ ቤት ይዤላችሁ ቀርቤያለሁ። ወሎ አሰራሩ L shape አሰራር የተሰራ ነው። እንደምትመለከቱት ያምራል። ወሎ ሀርቡ ነው። ምን ይሄ ብቻ ደሴም ይዤላችሁ ቀርቤያለሁ። እዚህ ጋር የምትመለከቱት ነው። የስም ማዞሪያ ያለው ነው። ይለያል። ጥቁር አስፋልት አጠገብ ነው። እባክህን የስም ማዞሪያ ያለው ደሴ አቅርብልን ብላችሁኛል። ከሀገር ውጭ ያላችሁ እንደዚሁም አገር ውስጥም ያላችሁ አቅርብልን ብላችሁኛል። ይሄው ይዤላችሁ ቀርቤያለሁ። ለዛሬ ይዤላችሁ የቀረብኩት ሁለቱም ይለያል። የዚህን የ200 ካሬ የአራት class ቤት ዋጋና የ220 ካሬ የደሴውንም ዋጋውን የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ወሎ ሀርቡና ወሎ ደሴ ነው። እዚህ ጋር የምትመለከቱት አራት class ነው። 200 ካሬ ነው። ዘመናዊ አሰራር የተሰራ L shape ነው። ውስጡም እንደምታዩት ይኸው ተመርጓል፣ ውጩም ተመርጓል። የሚቀረው በር መግጠምና መግረፍ ነው። ለአስፋልት ቅርብ ነው፣ ሩቅ የሚባል አይደለም። ከአስፋልት በእግር 1 ደቂቃ ነው የሚያስኬደው። 1 ደቂቃ ማለት በቃ 2 ደቂቃ ባልሞላ ጊዜ ውስጥ ነውና በጣም ቅርብ ነው፣ ይለያል። የወሎ ደሴው እዚህ ጋር የምትመለከቱት ነው። ግቢው ይሄ ነው። ሙዝ ያለበት ነው፣ ይለያል። የሁለቱንም ዋጋው ነግራችኋለሁ። ቪዲዮውን በ like ጀምሮ እስከ መጨረሻ ተከታተሉኝ። ውድ የቻናሌ ቤተሰቦች ግቢውን እዚህ ጋር ላሳያችሁ። ጥቁር አስፋልት አጠገብ ነው። እንዳልፋችሁ ጥቁር አስፋልት ላይ አቅርብልን ብላችሁኛል። ሁለት ሆነን መግዛት የምንችለው ካሬው ከ200 ካሬ ያልተናነሰ ብላችሁኛል። ይሄው ይዤላችሁ ቀርቤያለሁ። 220 ካሬ ነው። በጣም ትልቅ ነው። Like ሳታደርጉ ነው አይደለ እያያችሁ ያላችሁት? እንዴት አስቻላችሁ ነው? ከአካውንታችሁ ላይ ብር ይቀነሳል ተብላችሁ ተነግራችኋል ማለት ነው። ምንም የሚቀንስባችሁ ነገር የለም። Like አድርጊ፣ like አድርጊ፣ ከጎን ያለሽው ልጅ ማለት ነው። Like አድርግ bro ማለት ነው። Like አድርግ ወንድሜ። እዚህ ጋር ይዤላችሁ የቀረብኩት ቦታ ይሄ ነው። ግቢው አካባቢው የሞቀ የደመቀ ሰፈር ነው። እንደምትመለከቱት የተሰሩ ቤቶች ይታያሉ። ያን ያህል ለካሜራ በደንብ አድርጎ ባይቀረጽም ይታያል። ዋጋ ተናገር፣ ካሬ ተናገር የምትሉኝ፣ አገር ተናገር የምትሉኝ ሰዎች ማለት ነው። እየተናገርኩ አይደል እንዴ? Title ላይ thumbnail ላይ እኮ ካሬውን እንደዚሁም ደግሞ class ኡ ሳይቀር እየተናገርኩ ነው ያለሁት። ላዳመጣችሁ ቪዲዮ ላይ ደግሞ በግልጽ አድርጌ እየተናገርኩ ነው ደግሞ ማለት ነው። 20,000 subscribe አስገቡኝ። 12,800 subscribe አስገብታችሁኛል። አመሰግናለሁ። ከምንም በላይ ቃላት ያጥረኛል። እኔ የምለው ቤት ፈልጋችሁ፣ ቦታ ፈልጋችሁ፣ አክሲዮን ፈልጋችሁ አቀረብኩላችሁ። Subscribe ሳታረጉ የምትከታተሉኝ ማለት ነው። እንዴት አስቻላችሁ? ውድ ቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩትን የሁለቱንም ዋጋውን ነግራችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉኝ። እንደዚህ ቦታ ስም አይዞርም እንዴ የምትሉ ሰዎች ባዶ ቦታ ስም አይዞርም የትኛውም ሀገር ላይ ማለት ነው። እዚህ ጋር በቪዲዮ መጥቼ አይዞርም እያልኩ እየተናገርኩኝ በውስጥ ደግሞ መታችሁ ለምንድነው ስም የማይዞረው የምትሉ ሰዎች በቃ አይዞርም ማለት ነው። እሺ ያልገባችሁ ነገር ካለ comment አድርጉልኝ ብያችኋለሁ። ቀጣይ ላይ ስመጣ ግልጽ አድርጌ አብራራለሁ እያልኩኝ በተደጋጋሚ እየተናገርኩ ነው። ገዢ የሆናችሁ ብቻ ደግሞ በውስጥ አናግሩኝ ማለት ነው። እዚህ ጋር እኔ እስከዛሬ ቤተሰብ ልካችሁ ተመልሰው አያውቁም፣ እያስተናገርኩላችሁ ነው በአግባቡ። እንደገና ደግሞ ስልኬ ስትሰጧቸው ቅድሚያ ከመምጣታቸው በፊት ይደውሉልኝ፣ ይሄን ቀን ቶሎ እንድላቸው። ድንገት ይመጡና ሰዓት ካለፈ በኋላ 10 ሰዓት 11 ሰዓት ካለ በኋላ ና ቶሎ እንጂ ያሳየን ይላሉ። ሰዓቱ እኮ መሽቷል። ስለዚህ ከዛ ይመለሳሉ፣ አላሳየንም ብለው ለእናንተ ይነግሯቸዋል። ስለዚህ ይህንን ልትነግሯቸው ይገባል። እኔ እዚህ ጋር እየተናገርኩ ነው በተደጋጋሚ። ውድ የቻናሌ ቤተሰቦች ቤቱ እዚህ ጋር የምትመለከቱት ነው። ስም ማዞሪያ ነው እንጂ እንደዚህ ይሄ ቤቱ ተነሽ ነው፣ ጥቁር አስፋልት አጠገብ ነው ብያቸዋለሁ እንደሰማችሁት። እዚህ ጋር ደግሞ የምትመለከቱት L shape አሰራር የተሰራው አራት class ነው፣ 200 ካሬ ነው፣ ሀርቡ ነው። ለአስፋልት ይሄም ቅርብ ነው፣ 1 ደቂቃ ነው። በቃ እንደዚህ ቀስ ብላችሁ ከሄዳችሁ 2 ደቂቃ ነው የሚያስኬደው ማለት ነው። ከሀገር ውጭ ያላችሁ ሀርቡ ቤት ቦታ አቅርብልን ብላችሁኛል። ዛሬ ይዤላችሁ የቀረብኩት ቤት ነው። ቀጣይ ላይ ደግሞ ቦታ ማቅረብላችኋለሁ። አለ 160 ካሬ አለ፣ 200 ካሬ አለ።
ተመጣጣኝ ዋጋ ነው። ቀጣይ ላይ አቀርብላችኋለሁ። እስከ ዛሬም አቅርቤላችሁ አይታችኋል። ቤተሰብ እየላካችሁ እያጋዛችሁ፣ እንደዚሁም ለካሜራ ፈቃደኛ የሆኑልኝን አይታችኋል። ሻጮችም ገዢዎችም እንደዚህ ቪዲዮ ላይ ከ20 በላይ አለ የፊርማ ቪዲዮ ማለት ነው። ግቡና ቤቴን ጎብኙት። ለበለጠ መረጃ በሌላ መታችሁ የገዛችሁ ሰዎች እንደዚህ ሳይገባችሁና ቤተሰቦቻችሁም ሳይረዱ ባልገባቸው ውስጣቸው እንደዚህ ተከፍቶ የተጋዙ አላየሁም እስከዛሬ አይታችኋል። ውድ የቻናሌ ቤተሰቦች አሁንም በዚሁ ነው የሚቀጥለው፣ አቀርብላችኋለሁ። ተስፋ እንዳትቆርጡ። ቤት አናገኝም ቦታ አናገኝም እያላችሁ ተስፋ የቆረጣችሁ ከሀገር ውጭ ያላችሁ አንዳንድ ሰዎች አላችሁ። ተስፋ እንዳትቆርጡ አቀርብላችኋለሁ። ከእናንተ የሚጠበቀው አቅማችሁ ከሚፈቅደው አካባቢ ላይ መወሰን ብቻ ነው። እንደዚህ ለከተማው ቀረብ ያለ ትላላችሁ፣ ብራችሁ ግን እዛ አይገዛላችሁም። ያንን አቅማችሁ የሚፈቅደውን ስታዩ ይሄ ትንሽ የተወሰነ ወጣ ይላል፣ ቶሎ አይደምቅም ትላላችሁ። ዋናው ትልቁ ነገር ህጋዊ መሆኑ ነው፣ ካርታ ፕላን መኖሩ ነው። ይህንን በግልጽ አድርጌ እየነገርኳችሁ አስረድቻችኋለሁኝ። ውሳኔያችሁን አሳምሩ ነው የምላችሁ። ለዛሬ ይዤላችሁ የቀረብኩት ይሄ ደሴ ቁርቁር ነው ቤቱ ማለት ነው። የስም ማዞሪያ ያለው 220 ካሬው አገር ተናገር ትላላችሁ። ይኸው አገርም ተናግሬ ያለሁኝ ካሬም ተናግሬ ያለው እንደሰማችሁት እንዳልፋችሁ የዚህ የ220 ካሬ ቦታ ዋጋው 7 ሚሊዮን ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁ። ሁለቱም መሆናችሁ መግዛት ትችላላችሁ። ምክንያቱም 110 ካሬ 110 ካሬ ይደርሳችኋል። ለሁለት ስትካፈሉት 220 ካሬውን ይሄው ቤቱ የሆነው እላው ላይ ያለው ባዶ ቦታ ስም አይዞርም። እላው ላይ ግን አንድ class ካለው ስም መዞር ይችላል። ይህንን በተደጋጋሚ ነግሬያችኋለሁኝ የቻናሌ ቤተሰቦች። እንደዚሁም ደግሞ የወሎ ሀርቡ 200 ካሬው አራቱ class ም ተመጣጣኝ ዋጋ ነው። እንዳልፋችሁ ዋጋው ነግራችኋለሁ። የእሱንም like አድርጉ ማለት ነው። ዛሬ subscribe እና like አድርጉ በማለት እንትን ብያችኋለሁኝ። ስላበዛሁባችሁ ይቅርታ ጠይቃችኋለሁኝ። ውድ የቻናሌ ቤተሰቦች ብዙዎቻችሁ ከሀገር ውጭ ያላችሁ የምታበረታቱኝ ለእኔ የምትጨነቁ ናችሁ። እንደዚሁም ደግሞ ሀገር ውስጥም ያላችሁ እህት ወንድሞቼ የምታበረታቱኝና አብሽር የምትሉኝ ናችሁ። ከምንም በላይ አመሰግናለሁኝ። ቃላት ያጥረኛል ለእናንተ። እዚህ ጋር የምትመለከቱት 200 ካሬ ላይ ያረፈ አራት class የዚህ ዋጋው 2.2 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። ገዢ የሆናችሁ በውስጥ ደግሞ record እና ጽሁፍ አስቀምጣችሁ 15 ደቂቃ እና 30 ደቂቃ ከሆነ በኋላ እንዴት ቶሎ አትመልስም እንዴ ብላችሁ የምትቆጡ ሰዎች ማለት ነው። እናንተ ስራ ላይ ሆናችሁ እንደማይመቻችሁ ላይመቸው ይችላል ብላችሁ በመልካም ነገር ነው ማሰብ ያለባችሁ ማለት ነው። እኔ እመልስላችኋለሁኝ። ያኔ 30 ደቂቃም ሆነ አንድም ሰዓት ሆነ 3 ሰዓትም ሆነ ቆይቶ እመልስላችኋለሁ። ቢያንስ እንደማይመቻችሁ በመልካም ነገር ማሰብ ነው ያለባችሁ። የቻናሌ ቤተሰቦች እንደዚህ መከፋት የለባችሁም። እኔ አስተናግዳችኋለሁ። ሰው አለይም። አዲስ ማህበር በሚመራ ሰዓትም እየላችሁ ቀርባለሁ። ሐይቅ፣ ደሴ፣ ኮምቦልቻ፣ ሀርቡ፣ ወሎ ከሚሴ፣ ሸክላ፣ ቱቼ አቀርብላችኋለሁ። ከ100 ካሬ ይዞ እስከ 150 ካሬ ድረስ፣ 200 ካሬ ድረስ፣ 250 ካሬ ድረስ፣ 300 ካሬ ድረስ አቀርብላችኋለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ለዛሬ ይዤላችሁ የቀረብኩትን እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።